የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ተቋም ኦቻ በትግራይ ከኤፕሪል 1 እስከ ሜይ 16 ባሉት ቀናት 16 ቀናቶች 15,500 ሜትሪክ ቶን የሚሆን የሰብአዊ ድጋፍ መግባቱን አስታወቀ።
ተቋሙ ዛሬ ባወጣው ሳምንታዊ ሪፖርቱ እንዳለው 319 የሰብአዊ ድጋፍ የጫኑ ከባድ ተሽከርካሪዎች ሪፖርቱ እስከወጣበት ጊዜ ድረስ ወደ ትግራይ የገቡ ሲሆን ከእነዚህ ውስጥም ከፍተኛ ቁጥር ያለው የሰብአዊ ድጋፍ የገባው በዚህ ሳምንት ጊዜ ውስጥ ነው ተብሏል።
የተባለውን ያህል የሰብአዊ ድጋፍ ወደ ትግራይ ይጓጓዝ እንጂ አሁንም ችግሩን ለመቋቋም 68,000 ሜትሪክ ቶን ተጨማሪ የምግብ ድጋፍ እንደሚያስፈልግም ተገልጿል።
ወቅቱ ሰብል የሚዘራበት በመሆኑም በያዝነው ግንቦትና ሰኔ መጀመሪያ ድረስ 60 ሺህ ሜትሪክ ቶን የሚሆን ችግኞችና ማዳበሪያዎች አስፈላጊ በመሆናቸው የዚህንም ስርጭት በቅርቡ እንደሚጀመር ተገልጿል። በሰሜኑ የሀገሪቱ ክፍል በተቀሰቀሰው ግጭት በጥቅሉ 9.4 ሚሊዮን ዜጎች በትግራይ፣ በአማራና በአፋር ክልል ለምግብ እጥረት መጋለጣቸውንም ኦቻ በሪፖርቱ ላይ አስታውቋል።
ይህም ሆኖ በሰሜኑ የሀገሪቱ ክፍል የሚያስፈልገው ድጋፍ 957 ሚሊዮን ዶላር የሚያወጣ ሲሆን ከዚህ ውስጥ 338 ሚሊዮን ዶላሩን እስካሁን ማግኘት እንዳልተቻለ ኦቻ አስታውቋል።
የዓለም ፍልሰተኞች ድርጅት እንደ አውሮፓውያን አቆጣጠር በ2021 ለ4.5 ሚሊዮን ሰዎች የተለያዩ ድጋፎች ማድረጉን ገልጿል።
ድጋፉን ከኢትዮጵያ መንግስት፣ ከተባበሩት መንግስታት ድርጅት እንዲሁም የልማትና ሰብአዊ ድጋፍ አቅራቢዎች ጋር በመቀናጀት እንዳደረገ የገለጸው ድርጅቱ በ2020 የነበረው የሀገር ውስጥ የተፈናቃይ ቁጥር በ2021 በእጥፍ መጨመሩ እንዲሁም የኮቪድ-19 ወረርሽኝ ተግዳሮት ሆኖበት እንደቆየ ተናግሯል።
በፈረንጆቹ 2021 ወደ ቀያቸው ለተመለሱ 48,000 ፍልሰተኞች ድጋፍ አድርጌያለሁ ያለው ተቋሙ 1200 ለሚሆኑት የኢኮኖሚና የማህበራዊ ድጋፍ እንደተደረገላቸው የተገለጸ ሲሆን 2 ሚሊዮን ለሚሆኑ ዜጎች የውሃና የአካባቢ ንጽህና አገልግሎት እንዲያገኙ እንዲሁም ለ125 ሺህ ሰዎች ደግሞ የአእምሮ ጤናና የስነ ልቦና አገልግሎት ድጋፍ እንደተሰጣቸው የዓለም ፍልሰተኞች ድርጅት ገልጿል።
በዓለም ፍልሰተኞች ድርጅት መልሶ ማቋቋም ፕሮግራም 3000 የሚሆኑ በኢትዮጵያ የነበሩ የሌላ ሀገር ስደተኞች ወደ ተቀባይ ሀገራት እንዲሄዱ እገዛ የተደረገላቸው ሲሆን 16,000 ለሚሆኑ ደግሞ የካናዳና ጀርመን የቪዛ ማመልከቻ ሂደትን በተመለከተ ድጋፍ ተደርጎላቸዋል ብሏል።
ኢትዮ ቴሌኮም ዘመናዊ የሞጁላር መረጃ ማዕከሉን ይጠቀሙት ዘንድ ከአምስት ተቋማት ጋር የመግባቢያ ስምምነት ተፈራርሟል።
ኢትዮ ቴሌኮም ስምምነቱን ያደረገው ከዘመን ባንክ፣ ከዘምዘም ባንክ፣ ከሂጅራ ባንክ፣ ከሬስ ማይክሮ ፋይናንስ እንዲሁም ዌብስፕሪክስ ከተሰኘ ተቋም ጋር መሆኑ የተነገረ ሲሆን ተቋማቱ የኢንፎርሜሽን ቴክኖሎጂ ስርዓታቸው ዓለም አቀፍ የጥራት ደረጃ የጠበቀና አስተማማኝ አገልግሎት ለደንበኞቻቸው ለመስጠት ያስችላቸዋል ተብሏል።
አገልግሎቱ ኢትዮ ቴሌኮም ለሚሰጣቸው የኢንፎርሜሽን ቴክኖሎጂና የኔትወርክ መሰረተ ልማት አገልግሎት እንዲሰጥ ታስቦ የተሰራ በመሆኑ የተደራጀና በተፈላጊው ደረጃ ዳታዎችን ማስቀመጥ የሚችል ስለመሆኑ የሰማን ሲሆን የራሱ የሆነ መጠባበቂያ ኤሌክትሪክ ኃይል አቅርቦቱና የኔትወርክ አቅሙ አስተማማኝ እንደሆነም ተነግሯል። ሳሚ በላይ እንዳጠናቀረው።
ባለፉት 5 ዓመታት በቦሌ ለሚ ኢንዱስትሪያል ፓርክ ውስጥ የጨርቃጨርቅ ምርት ላይ ተሰማርቶ የቆየው ቬንትስ የተሰኘው የኮሪያ ኩባንያ ለ2700 ሰራተኞቹ ያስገነባውን የመኖሪያ ህንፃ አስመርቋል።
ከ5000 በላይ ሰራተኞች አሉኝ ያለው የጨርቃጨርቅ ፋብሪካው በተለይ ለሴቶችና በቴክኒክ ስራ ላይ ለተሰማሩ ሰራተኞቹ የመኖሪያ ቤት መገንባቱን ያስታወቀ ሲሆን ኢንዱስትሪያል ፓርኩ በበኩሉ ሰራተኞች በኢንዱስትሪ ፓርኮች ተረጋግተው እንዳይሰሩ የቤት ችግር ዋነኛ እንቅፋት በመሆኑ ስራቸውን እንደሚለቁ ተናግሯል።
በኢንዱስትሪ ፓርኮች ታሪክ የመጀመሪያው ለሰራተኞቹ መኖሪያ እንደገነባ የተነገረለት ኩባንያው ከቦሌ ለሚ ኢንዱስትሪያል ፓርክ በተረከባቸው ቦታዎች ባለ አንድ ፎቅ የማምረቻ ስፍራዎች ገንብቶ በዛሬው ዕለት ያስመረቀ ሲሆን በቀጣይም በአንድ ጊዜ 6000 ሰራተኞችን ማስተናገድ የሚችል የመመገቢያ አዳራሽ፣ የመዝናኛ ስፍራ፣ ላይብረሪና ለህጻናት መዋያ የሚሆኑ ቦታዎችን የመገንባት እቅድ እንዳለው ሰምተናል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።
በመጪው ክረምት ወቅት የጎርፍ አደጋ ስጋትን መቋቋም የሚያስችል ዝግጅት እንደሚያስፈልግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል።
ኢንስቲትዩቱ ይህንን ያለው ቀጣዩ የክረምት የአየር ሁኔታ የማህበራዊና ኢኮኖሚያዊ ልማቶችን የሚፈትን ተጽዕኖ እንዳያሳድር ከሁሉም ክልሎች ከተውጣጡ የኢኮኖሚና ማህበራዊ ሴክተር አመራሮችና ባለሙያዎች ጋር በአዳማ ከተማ በመከረበት ወቅት ነው።
በምክክር መድረኩ ከተነሱት ጉዳዮች መካከል የፓስፊክ ውቅያኖስ ከመጠን በላይ እየቀዘቀዘ በመምጣቱ የተነሳ መጪው የዝናብ ሁኔታ ከፍተኛ ጎርፍ ሊያስከትል እንደሚችል ተገልጾ መደበኛና ከመደበኛ በላይ የሆነ ስፋቱም 85% አካባቢዎችን የሚሸፍን ስርጭት እንደሚሆን ተነግሯል።
በመሆኑም በተለይም ግብርና፣ ጤና፣ ውሃ፣ አደጋ መከላከልና ስራ አመራር ተቋማትን ጨምሮ ሌሎች ሴክተሮች በቅንጅትና በትብብር በጉዳዩ ላይ በትኩረት እንዲሰሩ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል።